170 ሰዎች እስካሁን እዛ አካባቢ በላይ በእሳት ተቃጥለው ነው የተገደሉት። ቤታቸው ውስጥ ነው በእሳት ተቃጥለው ነው የተገደሉት። ነፍሰ ጡሮች ወደ 11 የሚሆኑ ነፍሰ ጡሮች ጽንሳቸው ተቀዶ ወጥቷል።
የኦሮሞ ፖለቲካ ኃይሎች ጉዳዩን ምናልባት አንድም እርስ በርስ አለመስማማት ሲገጥማቸው ቁጣቸውን የሚገልጹበት በአማራ ላይ ማንነትን የለየ ጥቃት በማድረስ መሆኑ ያሳዝነው እስካሁን ባስተዋል ናቸው።
ማጥፋትና በአማራ ላይ ዘር ፍጅት መፈጸም የሚለው አሁን የመጣ አይደለም። በኦሮሞ ፖለቲካ ውስጥ እንደ ጽንሰ ሀሳብ ወይ እንደ መታገያ መርህ የሚታይ ከመሆኑ አንጻር ነው።
በዛም አለ በዚህ የብልጽግና መንግስት ከተመሰረተ በኋላ ወለጋ ውስጥ ብዙ ንጹሃን ናቸው ያለቁት።
አብን ካለው ሁኔታ አንጻር ብሶቱን አምቆና ዝምታን መርጦ ከርሟል ይላል። እንግዲህ ከአማራ ጥቅም አንጻር ለምን ዝምታ ይመረጣል?
የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ ከዚህ በኋላ የሚፈናቀል ማንኛውም ሰው በማስተዳደረው ክልል ቢኖር ተጠያቂው እኔ ነኝ አይነት ንግግር አድርገው ነበረ። ቃል ሲገቡ ልክ ህዝብ ቁጣ ሲመጣ
ለአካባቢው አስተዳደር ሄደን አባገዳዎች ይህንን ብለውናል፣ ህይወታቸው አደጋ ላይ ነው ብለውናል። ስለዚህ መንግስት እንዲጠብቀን
ነው። የመንግስት ጉልበት ማነስ ነው ወይስ አሁን መቆጣጠር ያልተቻለው ለምንድን ነው? አያይዘን የምናነሳው የኦሮሚያ ክልል ነው ጉዳዩ የሚመለከተው በዋናነት እንበል እንጂ
ተጠያቂነት ያልመጣው ለምንድን ነው? የመጀመሪያው መንግስት አቅም ስለሌለው ነው። ሁለተኛው ደግሞ መንግስት ፍላጎት ስለሌለው ነው።
ሰላም የተከበራችሁ ኢትዮኒውስ ተከታታዮቻችን፣ ነጻ አንደበት የመረጃና የውይይት ዝግጅታችን ነው ጀመረ። በዛሬው ዕለት የምንወያይበት ርዕሰ ጉዳይ ወለጋ አካባቢ የተፈጸሙ አሰቃቂ ግድያዎችን ተከትሎ በተለያዩ አካላት የሚሰጡ አስተያየቶችን እየተመለከትን ነው። አንዳንድ ተቋማትም መግለጫ እያወጡ ነው። ከእነዚህ መካከል ኢዜማና አብን ይገኙበታል። በቀጥታ አሁን የምናልፈው መረጃዎችን አካፍለናችሁ ከዚሁ ከወለጋ ጭፍጨፋ ጋር በተገናኘ ለምንድን ነው ማቆሚያ ያጣው የሚለውንም ውይይት እናደርጋለን። በመጀመሪያ ግን በለጠ ካሳ ለውይይት መነሻ የሚሆነንን ጉዳይ በመረጃ ደረጃ ያጋረናል። ወደ በለጠ መራችኋለሁ፣ አብራችሁን ቆዩ። በለጠ፣ እንዳልኩት ያው ዛሬ ወለጋ አካባቢ ካሁን ቀደም አንድ ውይይት አድርገን ነበረ። ግን ከዛ ወዲህ የሚመጡ መረጃዎች እንደዚሁ ሁኔታው አለመቆሙን የሚያሳይ ነውና አሁን ያለው ሁኔታና አብን ምንድን ነው የጠየቀው የሚለውንም በዛው አንሰውና ውይይት እናደርጋለን።
መልካም በላይ እንግዲህ የምዕራብ አጠቃላይ ኦሮሚያን ማየቱ የተሻለ ነው የሚሆነው።
ኦሮሚያ ክልል ነው።
አዎ፣ ኦሮሚያ ክልል እና ቤኒሻንጉል ክልል ያው እንግዲህ የአማራ ማረጃ ቄራዎች ከሆኑ ሰነባብተዋል። አሁን በጣም በአንጻራዊነት መተከል አካባቢ ቢያንስ የጅምላ ግድያና የጅምላ መቃብር እየሰማን አይደለም። በተናጠል ግን ያው ንጹሐን በየቀኑ ይሞታሉ። የጸጥታ አስከባሪ ሳይቀር ነው እየሞቱ ያሉት። ያው ጅምላው ቁጥሩን ስለቀነሰው ያው ጆሮ እየተሰጠው አይደለም። ወለጋ ግን ያለው ጉዳይ በጣም አሳሳቢ ነው። አንዳንዶቹ ቀበሌዎች፣ አንዳንዶቹ ወረዳዎች አሁን ፍጹም ከአማራ እየጸዱ እንዲሆኑ በተፈለገው ልክ እየሆኑ ነው የሚሉ መረጃዎች ናቸው በተደጋጋሚ እየወጡ ያሉት። የወለጋውን እንግዲህ አፈጻጸሙን ነው ለየት የሚያደርገው፣ ውስብስብ የሚያደርገው። ተጎጂዎችም በሚናገሩት ልክ፣ ለእኛም በሚደርሱን መረጃዎች ልክ እና ሌሎች አካላትም አረጋግጠናል ብለው በሚመሰክሩት ልክ አፈጻጸሙ ነው የወለጋና የአካባቢው ለየት የሚያደርገው። አፈጻጸሙ በሁለት አካላት ቅንጅት ነው የሚፈጸመው። ትላንትና ከወለጋ ተፈናቅለው የመጡ ደብረ ብርሃን መጠለያ ውስጥ ያሉ በብዙ ሺህ የሚቆጠሩ ተፈናቃዮችን እንግዲህ ረጅም ደቂቃ የፈጀ document ጭነናል። እኛም ይህንን ሰዎች ሊያዩት ይችላሉ። እነዚህ እያንዳንዱ ተፈናቃዮችና ተጎጂዎች የሚናገሩትን ነገር በሙሉ ወስዶ አንድ ነገር ይወጣዋል። ሰዎቹ ባሻገር ከአሁን በፊት እዛ አካባቢ ያሉ የአካባቢው አመራሮች በጉዳዩ በቀጥታም በተዘዋዋሪ አሉበት የሚለው ነገር አሁን ቅርጽ እየያዘ ወጥቷል። ለምሳሌ ዛሬ አብን በሰጠው መግለጫ ውስጥ ይሄ በከፊልና በሙሉ በቀጥታና በተዘዋዋሪ በመንግስት መዋቅር ወይም ደግሞ በመንግስት አመራር ባሉ ሰዎች የሚፈጸም ነው የሚለውን ይህንን ይዞ ወጥቷል። ይህንን ነው እንግዲህ በደንብ ሊታወቅ የሚገባው ጉዳይ። ተፈናቃዮቹ ትናንትና ታስታውስ ከሆነ መጀመሪያ አባገዳዎቹ መጡና እንደዚህ እንደዚህ ልትሆኑ ነው፣ ኦነግ ሸኔ ከኛ አቅም በላይ ስለሆነ አካባቢውን ለቃችሁ ውጡ ብለው ሽማግሌ መጡብን አሉ። ከዛ ቀጥሎ ለአካባቢው አስተዳደር ሄደን አባገዳዎች ይህንን ብለውናል፣ ህይወታችሁ አደጋ ላይ ነው ብለውናል። ስለዚህ መንግስት እንዲጠብቀን ለመከላከያም ለፌዴራል ፖሊስም ለሌሎችም የመንግስት አካል ሪፖርት አድርጉልን ብለን ሂደን ለወረዳው አስተዳዳሪ ነገርን አሉ። ከዛ በኋላ እሺ ብሎን ተመልሰን ወዲያው ወደ ቤታችን ከተመለስን በኋላ ወዲያውኑ ያ ግድያና ጭፍጨፋ ተፈጸመ፣ በርካታ ንጹሐን ተገደሉ ይሉና ልክ ይሄ ግድያ እንደተፈጸመ ደግሞ ከኋላ ደግሞ የአካባቢ ወጣቶች ነን ያሉ ሰዎች መጥተው ንብረት ይዛችሁ መውጣት አትችሉም፣ ይሄን ንብረት ያፈራችሁት እዚህ ነው፣ ነፍሳችሁንም ካወጣችሁ ተመስገን ነው ይላል። ከሞት የተረፉት ናቸው ይህን ምስክር ነው የሚሰጡት። እና ይሄ ዝም ብሎ እየተፈጸመ አለመሆኑን ዛሬ እንግዲህ አብን ይህንን ወደ ማመንና ይህንን አቋም ወደ መያዝ መጥቷል። ብዙ ተቋማት ይህን እያደረጉት ነው። ይሄ ነው እንግዲህ ውስብስብ የሚያደርገው እንጂ ግድያው አሁን ባለው ሁኔታ የመቆም አዝማሚያም ያለው አይመስልም። ለምንድን ነው የመቆም አዝማሚያ የሌለው? እንደተባለው የሚፈጸመው በመንግስት አቅም በላይ በሆነ ጉዳይ ሳይሆን በአካባቢው አስተዳደር ወይም ደግሞ በመንግስት በጎ ፈቃደኝነት ነው ብሎ መናገር የሚቻልበት ደረጃ ላይ መደረሱ ነው የሚያሳየው። በዚህ ምክንያት እንግዲህ በተለይ አገዳደሎቹን አሰቃቂ የሆኑ ነገሮችን በቀደም ለመጠቆም ሞክር ነበር። 170 ሰዎች እስካሁን እዛ አካባቢ በላይ በእሳት ተቃጥለው ነው የተገደሉት። ቤታቸው ውስጥ ነው በእሳት ተቃጥለው ነው የተገደሉት። ነፍሰ ጡሮች ወደ 11 የሚሆኑ ነፍሰ ጡሮች ጽንሳቸው ተቀዶ ወጥቷል። ይሄ ሁሉ ነገር እየሆነ በአጠቃላይ ሰሞኑን ብቻ እንኳ በዚህ ባለፉት 7 ቀናት በተለይ ጥር 25 እና 24 ጀምሮ 300 ንጹሃን በአሰቃቂ ሁኔታ ተገድለዋል። ይህንን እንግዲህ ዘግይቶም ቢሆን የመንግስት ሚዲያዎች ቁጥሩን ቢያሳንሱትም የጅምላ መቃብሮችንና የግድያዎችን ማረጋገጥ መቻላቸውን፣ የኦሮሚያ ክልል መንግስትም ለዚህ ጉዳይ ማብራሪያ እንዲሰጥ ሲጠየቅ እስካሁን ማብራሪያ ያልሰጠ መሆኑንም ነው እየተሰማ ያለው። ይህንን አስመልክቶ እንግዲህ መግለጫ ያወጡ ሰዎች አሉ። ከወለጋ አካባቢ ብቻ እስካሁን መግለጫ ያወጡ አካላቶች አሉ። ከወለጋ እስካሁን ድረስ እንግዲህ ለእኛ ባለው መረጃ መሰረት በላይ 86,000 ሰዎች ተፈናቅለው ያሉበት ሁኔታ እንኳ አይታወቅም፣ ከሞቱት ባሻገር ነው። እዛ አካባቢ በአጠቃላይ እስካሁን ድረስ የሟቾቹን ቁጥር በትክክል ቁጥሩ አማካይ ነው ተብሎ ማለት ባይቻልም እንኳ እስካሁን ድረስ 2763 ሰዎች በዚህ ጭፍጨፋ ተገድለዋል፣ በዚህ በአንድ ዓመት ብቻ የሚል መረጃ አለ። ንብረቶቻቸውንም ጨምሮ አብያተ ክርስቲያናትንም መስጊዶችንም ጨምሮ ትንንሽንም ትልቅም የእምነት ተቋማትን ጨምሮ ወደ 68 የሚሆኑ አብያተ ክርስቲያናት፣ 46 የሚሆኑ መስጊዶች እና ሌሎች ንብረቶች በዛ አካባቢ መውደማቸውን ነው የተረገጠው። ይሄ ወለጋ አካባቢ ብቻ የተፈጸመው።
ይሄ ጉዳዩ የበለጠ እናውቃለን የሚሉ ሰዎች እንዲያውም ተፈራርመው ለጠቅላይ ሚኒስትሩም አሳውቀዋል። ለሌሎች የሚመለከታቸው ሰላም ሚኒስትርም ለጸጥታ አካላትም አሳውቀዋል። ይህን እንዲያውም የመንግስት ተቋማትም እያወቁት ስለመሆኑ ማስገንዘብ ያስፈልጋል። እነዚህን ጉዳቶች የጸጥታ ተቋሞችም የሲቪል አስተዳደሮችም ያውቃሉ። የሚመለከታቸው የአካባቢው ነዋሪዎች በቡድን እየተደራጁ በግልም ሁኔታውን በየጊዜው ያሳውቃሉ እና እየታወቀ ይሄ ሊፈጠር እንደሚችል ስጋታቸውን እየገለጹ መሆኑ ደግሞ ሌላው ተያይዞ መነሳት ያለበት ነው።
ትክክል ነው። በላይ እንግዲህ ይህንን ሪፖርት ደግሞ የህግ ባለሙያዎች ናቸው ይህንን መረጃ የሰበሰቡት። አሁን ያቀረብኩትን መረጃ በድምሩ እንግዲህ በዛ አካባቢ በአራቱም ዞኖችና ምስራቅ ሸዋን ጨምሮ ከ5 ሚሊዮን በላይ ንጹሐን አሁንም በአስቸጋሪ ሁኔታ ውስጥ ነው የሚገኙት። አንድ መንግስት የአካባቢው አስተዳደር ሊጠብቃቸው አልቻለም። ሁለቱም ደግሞ ቢያንስ አካባቢውን እንኳ ህይወታቸውን ለማትረፍ አካባቢውን ለቀው እንኳ ለመውጣት እንኳ የሚጠይቁት ጥያቄ ተቀባይነት እያገኘ አይደለም። ይሄኛው አካባቢውን አስተዳደር የስም ማጠልሸት ትፈጽማላችሁ፣ አካባቢውን እያስተዳደር ነው በሚሉ ሰዎች እንዳይወጡና ከለላ ወደሚያገኙበት ቦታ እንዳይንቀሳቀሱ ይደረጋሉ። በሚኖሩበት አካባቢም ጥበቃ እያገኙ አይደለም። ይሄ የተፈጸመው እንግዲህ በኦሮሚያ ክልል ሆሮ ጉድሩ ወለጋ፣ ምስራቅ ወለጋና ምዕራብ ወለጋ አካባቢዎች ነው። ይሄ በአንድ አካባቢ ብቻ የተፈጸመው እና ይህንን
አሁን እያነሳ ነው ያለነው ደግሞ ይሄ የጊዳሚው ደግሞ የቄለም ወለጋ ነው። ስለዚህ በ almost በሁሉም የወለጋ ዞኖች እየተፈጸሙ ያለው በእርግጥ አሁን ተስፋፍቶ ምዕራብ ሸዋም አሁን በቅድም ስታነሳው ተፈናቃዮቹ ይህንን እያረጋገጡ ነው የነበረውና ይህ ሁኔታ በእጅጉ የሚያሳስብ ነው።
ወረዳ
አያይዘህ ብታነሳው ጥሩ የሚሆነው በለጠ፣ የኦሮሞ ፖለቲካ ኃይሎች ጉዳዩን ምናልባት አንድም እርስ በርስ አለመስማማት ሲገጥማቸው ቁጣቸውን የሚገልጹበት በአማራ ላይ ማንነትን የለየ ጥቃት በማድረስ መሆኑ ያሳዝነው እስካሁን ባስተዋል ናቸው። ሁለትም ደግሞ እኔ ነኝ የበለጠ nationalist ወይም ደግሞ ብሔርተኛ፣ የኦሮሞ ብሔርተኛ እኔ ነኝ የበለጠ ማስበው በሚልም ቅድም ካነሳው ጋር ይሄ አካባቢን አጽድቶ ከሌሎች ይሄ minority ወይም ደግሞ ከኦሮሞ ውጪ የማይኖርበት ክልል የመፍጠር እንቅስቃሴ ይመስላልና እሱንም አያይዘን ብናነሳው ጥሩ ነው። አሁን ያለው የፖለቲካ ኃይሎች፣ የኦሮሞ የፖለቲካ ኃይሎች በእንደዚህ ያሉ ግፎች እንደምን ያለ ተሳትፎ ነው ያላቸው የሚለውን ብናነሳው ጥሩ ነው። የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ ከዚህ በኋላ የሚፈናቀል ማንኛውም ሰው በማስተዳደረው ክልል ቢኖር ተጠያቂው እኔ ነኝ አይነት ንግግር አድርገው ነበረ ቃል ሲገቡ። ልክ ህዝብ ቁጣ ሲመጣ የሚናገሩት ነገር አለ። ተመልሶ ግን የሚሆነውን እያየን ነውና ተጠያቂነትም ስለሌለ አሁን አብንም ያነሳው ነገር ስላለ አብን ለማን ነው አቤት ያለው? የኦሮሞ የፖለቲካ ኃይሎች እስቅድም ካልሁት አንጻር ከተጠያቂነትም ከዓላማቸውም አንጻር ነጣጥለን ማየት ብንችል፣ በተለይ አብን ለማን ነው አሁን ጥያቄ ያደረገው?
የአብንን ወደኋላ በሰፊው እንመለስበታለን። በላይ የኦሮሞ የፖለቲካ ኃይሎች በአንድ ትርክት ውስጥና በአንድ የብሔርተኝነት ጽንሰ ሀሳብና መርህ ውስጥ ያሉ ስለሆነ የተለያዩ አይደሉም፣ አንድ ናቸው። በመንግስት apparatus፣ በመንግስት መዋቅር ውስጥ ያሉትም ከመንግስት ውጭ ያሉትም ቁጥራቸው እንግዲህ በተለያየ መንገድ ራሳቸው የሚጠሩ በተለያየ ቢገልጹም ከአማራና ከኢትዮጵያ አታይና ብያኔ አንጻር ተመሳሳይ ነው ያላቸው። እና እየሆነ ያለው ምንድን ነው? እንደውም አንዱ ለመከላከል ፍላጎት እንኳ ቢያሳየው፣ የሰብአዊነት፣ የኢትዮጵያዊነት ወይ ደግሞ ሌላ ጉዳይ ተሰምቶት እንኳ ይህንን ግድያና ጭፍጨፋ ለማስቆም ቢሞክር እንኳ የሚከሰስበትን ወይ ደግሞ በተጻራሪነት የሚፈረጅበትን ስለሚያውቀው የበለጠ በዚህ ጉዳይ ላይ ተሳታፊ በመሆን ነው ለኦሮሞ ብሔርተኝነት ታማኝ ሆኖ መታየት የሚፈልገውና ይሄ አጠቃላይ ያለው። ስለዚህ ይሄ እንትና ከእንትና ይሻላል፣ እንትና ከእንትና ይሻላል የምትለው አይደለም። በተመሳሳይ ሁኔታ ነው እየተፈጸመ ያለው። ይህንን ከማል ገልቹ ካሁን በፊት የተናገሩትን ንግግር ወስዶ ማስረገጥ ይቻላል በላይ። ከዛ በኋላ ሌሎች ሰዎች በተለያየ ጊዜ በ interview የተናገሩትን እናስታውሳለን። የሻሸመኔው ከንቲባ፣ የሻሸመኔው ጭፍጨፋ ጊዜ የሻሸመኔው ከንቲባ የተናገሩትን ነገር እናስታውሳለን። ለላይኛው ለክልሉ አስተዳዳሪዎች እንዲህ እየሆነ ነው ብለን ስንናገር አርፈህ ተቀመጥ ተብለናል ብለው ለፍርድ ቤት ላይ በፖሊስ በተገኘበት ቃላቸውን ሲሰጡ ተሰምቷል። ስለዚህ ይሄንን የምትነጣጥለው እንትና ከእንትና ይሻላል የምትለው አይደለም። የበለጠ እንደውም በኦሮሞ ፖለቲካ ውስጥ በእነዚህ ትርክቶች ውስጥ እነዚህን የበለጠ መታገል ዋጋ ያስገኛል፣ ተቀባይነትን ያሳድጋል ወይም ደግሞ ድጋፍ ያስገኛል ተብሎ ስለሚታሰብ በትርክቱ በተዛባ ሁኔታ የተፈረጁትን አማራን እና የአማራን ምልክቶች፣ ኢትዮጵያና የኢትዮጵያን ምልክቶች ላይ ትልቅ ጫና ማድረግ የበለጠ ዋጋ ያሰጣል ተብሎ በዛ ፉክክር ውስጥ ነው ያሉት። ስለዚህ ማን ከማን ይሻላል፣ የትኛው ጥበቃ ያደርጋል የሚለው እሱ ሁሌ ኃላፊነት እንኳ መንግስት መዋቅር ውስጥ ያለው ሰው ኃላፊነት ካልተሰማው በተቃውሞ ደረጃ ያሉትንማ
ግን ደግሞ ያው የማይካድ ሌላ ሀቅ ግን አለ። በስልጣንም ይሁን በሌላ ጉዳይ የፖለቲካ ልዩነት እንዳላቸው ደግሞ ግልጽ ነው። ከዛ አንጻር ልዩነት ሲኖራቸው የልዩነታቸውን መገለጫ ወይም ደግሞ ይሄ ጉልበታቸው የሚያሳዩት ንጹሐን ላይ ነው የሚለው እንጂ የስልጣን የእርስ በርስ ልዩነት ባይኖራቸው ኖሮ አሁን ባለው ሁኔታ የመንግስት መዋቅር ወለጋ ውስጥ እንደዚህ ባልሆነ ነበር። አሁን ባለው ሁኔታ ወለጋ ብዙ አሁን በጠቀስናቸው ዞኖች የመንግስት መዋቅር በጣም የላላና በከተሞቹ የተወሰነ ስለመሆኑ ነው የሚሰማው። የወለጋ ራሱ የኦሮሞ ተወላጆች በእጅጉ የተማረሩበት፣ መንግስታዊ የሆኑ አገልግሎቶችን በነጻነት እያገኙ ያልሆነበት ስለመሆኑም ራሳቸው ከኦሮሞ ኃይሎች ይህንን እንሰማለን። እነሱም በመግለጫዎቻቸው አንዳንዶች ይህን ያነሳሉ። እንዲሁም የሽግግር መንግስት እስከ መጠየቅ የሚሄዱት አንድም የራሳቸው አንድነት እንደሌላቸው በማንሳት ነው። የብልጽግና መንግስት በራሱ ብቻውን ኦሮሞ ፖለቲካ ኃይሎች ላይ ያለውን ልዩነት ወይም ደግሞ የኦሮሞን ችግር ሊፈታ አይችልም ብቻውን የሚልም ያነሳሉና የኔ ጥያቄ የነበረው ከዛ አንጻር ነው። የመንግስት ጉልበት ማነስ ነው ወይስ አሁን መቆጣጠር ያልተቻለው ለምንድን ነው? አያይዘን የምናነሳው የኦሮሚያ ክልል ነው ጉዳዩ የሚመለከተው በዋናነት እንበል እንጂ ቀጥሎ በትልቁ የሚመለከተው ደግሞ የፌዴራል መንግስቱ ስላለ፣ በሽብር ስለተፈረጀ የአንድ የኦሮሞ ክልል ብቻውን ይሄ ነገር ከአቅሜ በላይ ነው ብሎ ሪፖርት አላደረግም እንዳንል በፌዴራሉ ፓርላማ በሽብር የተፈረጀ ኃይል ስላለ ዋናው ይህንን የመከላከል ደግሞ የፌዴራል መንግስቱ ነው። የጸረ ሽብር ግብረ ኃይል አቋቁሞ ጉዳዩን የሚያየውና ጸጥታ የሚያስከብር እሱ ስለሆነ፣ በፌዴራል መንግስቱ ውስጥ ደግሞ ከፍተኛ ኃላፊነት ውስጥ፣ ማለት በመንግስት ትልቅ ኃላፊነት ያላቸው የስልጣን ተጋሪ የሆኑ የብልጽግና አመራሮች ሆነው የሌላ ብሔር ተወላጆች አሉ። የአማራ ብልጽግና ውስጥ የመጡ የፌዴራል መንግስቱ ስልጣን ተጋሪዎች አሉ። ይሄ ሁሉ ሲሆን እነዚህ ሰዎች ምን ይሰራሉ የሚለውንም አያይዘን እንድናነሳው ነው። ተጠያቂነቱ በሙሉ ወደ ኦሮሞ የፖለቲካ ኃይሎች ብቻም እንዳልሆነ እንዲገነዘቡትም።
እውነት ነው። አይ፣ ከተጠያቂነት አንጻር ሳይሆን አሁን ይሄ ዝም ብሎ ዛሬ የተነሳ አይደለም። አሁን ይሄ አማራን ማጥፋትና በአማራ ላይ ዘር ፍጅት መፈጸም የሚለው አሁን የመጣ አይደለም። በኦሮሞ ፖለቲካ ውስጥ እንደ ጽንሰ ሀሳብ ወይ እንደ መታገያ መርህ የሚታይ ከመሆኑ አንጻር ነው እንጂ በአፈጻጸም ደረጃማ የስልጣን ሽሚያና የስልጣን ሽኩቻ ውስጥ ሲገቡ እኮ በደንብ የምናስተውለው ነው። አሁን ላለው የክልሉ መንግስት እውቅና የማይሰጡ፣ ምርጫ ከመደረጉ ቀደም ብለው የሽግግር መንግስት የጠየቁ እነዚህ ተቃዋሚዎች መኖራቸውን፣ አሁን ደግሞ ጥቅምት ላይ ባለፈው ህወሓት ደሴና ኮምቦልቻ ከተማን በተቆጣጠረ በቅጽበት ውስጥ ደግሞ ኦሮሚያ ውስጥ በብልጽግና ፍርስራሽ ላይ ምን አይነት የኦሮሞ ጥቅም ይኖራል የሚልም አንድ ሰነድም አለ እኮ እሱ የተዘጋጀ። ከእሱ አንጻር ሳይሆን ይሄንን ጉዳይ እየፈጸሙ በተጠያቂነት ደረጃ በመፈጸም ደረጃ አሁን ኦነግ ሸኔ የሚባለው በሽብር የተፈረጀው ብቻ አይደለም ራሱን ችሎ ተነጥሎ እየፈጸመው ያለው የሚለው ነው። አሁን እኮ እዛ አካባቢ ያለውን ነገር እኮ አወዛጋቢ ያደረገውና መቆም እንዳይችል ያደረገው እኮ ብቻውን አይደለም። ተጎጂዎቹም እሱ ነው የሚያረጋግጡት። አሁን ዘግይተውም ቢሆን ያሉት እንግዲህ ተቋማት አብንን ጨምሮ ሌሎች በግለሰብ ደረጃም ያሉት አካላት ይህንን እያሉ ያሉት የኦነግ ሸኔ ተብሎ በሽብር የተፈረጀው ቡድን ብቻ አይደለም ለዚህ ጉዳይ ተጠያቂ ሊደረግ የሚችለው፣ በቀጥታም በተዘዋዋሪ እጃቸው ያለበት የመንግስት በታችኛውም በላይኛውም መዋቅር ያሉ አካላት አሉ የሚለው ሲታይ ከፖለቲካዊ ርዕዮተ ዓለም አንድነት ጋር ወስዶ ያዛምደዋል። ይህን ከነሱ አንጻር። ከዛ ውጭ ከተጠያቂነት አንጻር ይምጣ ከተባለ እንግዲህ በተለይ ብልጽግና እንደ ድርጅት አንድ ከሆነና ወጥ ሆኛለሁ ካለ በኋላ በየትኛውም ቦታ ያለው ተሳትፎ በአንድ ፓርቲ የሚበየን ከሆነ በዚህ በኩል እንግዲህ በፌዴራል ብቻ ያለው ሳይሆን አካባቢውን የማስተዳደር ስልጣን ያለውና የታችኛው መዋቅር ብቻ ሳይሆን በዚህ ፓርቲ ውስጥ በዚህ መንግስት ውስጥ እያንዳንዱ እንደየተሳትፎ ሊጠየቅ ይችላል። ይሄንን ወደ የት ይወስደናል? እንግዲህ አብን ዛሬ ባወጣው መግለጫ ውስጥ አብን ጠያቂ ሆኗል። አብን ማን ነው የሚጠይቀው ወደሚለው እንሄዳለን። እንግዲህ አብን አሁን በትላንቱ መግለጫው ዛሬ ረፋዱ ላይ በተለጠፈው መግለጫ ወለጋ አካባቢ ያለውን ሁኔታና ሌሎች ጉዳዮችን አንስቶ ለጥፏል። እንግዲህ እዚህ ውስጥ ግን ወለጋ አካባቢ ላለው ጉዳይ ግን ተጠያቂው ማን ሊሆን ይችላል በሚለው ላይ
ለጥፏል የምትለው በለጠ ግልጽ ለማድረግ በማህበራዊ ድረገጹ በራሱ official ገጽ ስለለጠፈው ነው። መግለጫ ብሎ ጋዜጠኞችን ጠርቶ በሚዲያዎች በይፋ ስላልሰጠ ነው።
እውነት ነው። በማህበራዊ ሚዲያ
ይህን እንዲገነዘቡት ጉልበቱም የተለያየ ስለሆነ የመግለጫው ጉልበት በፌስቡክ እንደዚሁ አንድ text ጽፎ መለጠፍና ጋዜጠኞችን ጠርቶ በይፋ አመራሮቹ ተገኝተው በግልጽ በድምጽ በፊት ለፊት ጥያቄና መልስ እየተደረገላቸው የሚሰጡ መግለጫዎች ጉልበታቸው አንድምታቸውም የተለያየ ስለሆነ
አንድ አይደለም። ከዚህ መግለጫ ላይ ተነስቶ ሌላ ሰው ጥያቄ የሚጠይቀው ጥያቄ ይኖር ነበር። ለምሳሌ አሁን ይሄ እኛ የምናነሳው ጥያቄ አንዱ የአብዛኛው ሰውና ጋዜጠኞች ሊጠይቁት የሚችሉ ጥያቄዎች ነበር። አብን በመግለጫው እንግዲህ በኦሮሚያ አብን ካለው ሁኔታ አንጻር ብሶቱን አምቆና ዝምታን መርጦ ከርሟል ይላል። እንግዲህ ከአማራ ጥቅም አንጻር ለምን ዝምታ ይመረጣል? በየትኛው ጉዳይ ላይ ነው እንግዲህ ዝም የሚለው? የፖለቲካ ድርጅት የሆነው ድምፅ ለማሰማትና መብትን ለማስከበር ከሆነ ዝምታን መርጦ ከርሟል የሚለው ይሄ ውሃ የማያነሳ ጉዳይ ሆኖ ታገኘዋል። የመጀመሪያው ለምንድን ነው ዝምታ የሚመረጠው? በየትኛውም ሰዓት በየትኛውም ደቂቃ የዚህን ሕዝብ መብትና ጥቅም ለማስከበር ኃላፊነት ወስዶ ወደፊት የመጣ ተቋማዊ አደረጃጀት ስለሆነና ውክልናይም ላለው ሕዝብ ዝምታ የሚያስመርጥ ጉዳይ የገጠመው ምንድን ነው? የመጀመሪያው ነገር ለምን ዝምታ ተመረጠ? ይህንን ቃል በቃል እዛው ከመግለጫው ላይ የተወሰደ ስለሆነ ነው። ሁለተኛ በኦሮሚያ መንግስት አመራር ደንታቢስነትና ከፊል ቀጥተኛ ተሳትፎ ነው በወለጋና በአካባቢው እየተፈጸመ ያለው፣ በአማራ ላይ እየተፈጸመ ያለው የዘር እልቂት ይላል። በኦሮሚያ መንግስት አመራር ደንታቢስነትና ከፊል ቀጥተኛ ተሳትፎ ነው ይላል።
እንግዲህ የኦሮሚያ መንግስት ወደ ክልል ሲወርድ እንደዛ ሊባል ይችላል። በፌዴራል ደረጃ ግን እንግዲህ አብንም የመንግስት ውክልና የወሰደባቸው ቦታዎች አሉ። መንግስት እንደ መንግስት የሚጠየቅ ከሆነ ደግሞ አብን አሁን ጠያቂ ሳይሆን አሁን ተጠያቂ ነው የሚሆነው፣ ተጠያቂ ነው የሚሆነው። ይህንን እንዴት አድርጎ ነው ሊያስታርቀው የሚችለው? እንዴት አድርጎ ነው ያየው?
የአስፈጻሚው አካል ስለሆነ።
አዎ፣ የአስፈጻሚው አካል ነው። በመንግስት ውስጥ የመንግስት ድርሻ ወስዷል። በመንግስት ውስጥ የመንግስት ድርሻ የወሰደ አካል ደግሞ በዚህ አይነት ሁኔታ ወይ ኃላፊነቱን ወስዶ ይህንን ጉዳይ መቆጣጠር ማልችለው ስለሆነ በሌላ በምታገልበት የትግል ስልት ውጭ ሁኜ ቢያንስ ድምጽ እያሰማው ቀጥላለሁ ማለት አለበት። የመንግስት አካል ከሆነ በዛ ውስጥ በሚኒስተሮች ውስጥ እና በተዋረድ ባለው ቦታ ውስጥ ላይ ደግሞ ገብቶ የዚህን ህዝብ ጥቅም ለማስከበር በዛው በመንግስት ውስጥ መተጋገል አለበት። የኦሮሚያን ክልል በመግለጫ ብቻ ሳይሆን በሚቆጣጠረው የመንግስት መዋቅር ተጠያቂ እንዲሆኑ የማድረግ ስራ መስራት አለበት። ስለዚህ ጠያቂው ተጠያቂ ሊሆን አይገባም። ዝምታን መርጠናል የሚለው ደግሞ ምን ማለት እንደሆነም እሱ ግልጽ አይደለም።
ጥሩ በለጠ፣ የመፍትሄ ጉዳዮችን እናንሳ። አሁን አንድ ቅድም በደንብ ያልሄድንበት የተጠያቂነት ጉዳይ አለ። እሱን ወደ አንተ መለሳለሁ በኋላ ላይ። የኦሮሞ የፖለቲካ ኃይሎችን በተመለከተ ግን ከራሳቸው ጥቅምም አንጻር የፖለቲካ ኃይሎቹ ይህንን ጉዳይ ማስቆም እንዳለባቸው መገንዘብ ያለባቸው ይመስለኛል። አንዳንዶቹ እንደተገነዘቡት እና ያንን ለማስቆም መስራት አለብን እንደሚሉ ይደመጣል። ግን በይፋ ለምን ይህን መናገር እንደማይችሉም ግልጽ አይደለም። በአንዳንድ ሰነዶች ላይ ያን እናያለን። በተለይ በተለይ አሁን ማንነት የለዩ ጥቃቶች፣ አማራው ላይ የሚፈጸሙ ግፎች በጣም መጠነ ሰፊ ስለሆኑና ዘግናኝ ስለሆኑ በተደጋጋሚ ይሰማሉ። ከዛ ባለፈ ግን ደግሞ የራሳቸው የኦሮሞ ተወላጆችም የዚህ የፖለቲካ ኃይሎቹ ሽኩቻ ሰለባ ናቸው። ይህንን ከተጎጂዎቹ እንሰማለን። እዚህ አሁን በወለጋ ላይ የሚፈጸመው ነገር እንዲያውም በኋላ ላይ የኦሮሚያ ክልል መንግስት የጥቃት አድራሾቹን ለይቶ ሌላ ስም ለመስጠት የሞከረበትን የምናስታውሰው ስለሆነ ማለት ነው። አማርኛ ተናጋሪ ጽንፈኛ ቡድኖች ተፈጥሯል ስለሚል እና በዛም አለ በዚህ የብልጽግና መንግስት ከተመሰረተ በኋላ ወለጋ ውስጥ ብዙ ንጹሐን ናቸው ያለቁት በማንነት ተኮር ጥቃትም እንደዚሁ ደግሞ በራሳቸውም በኦሮሞ ተወላጆችም ላይ የደረሰውን ማለት ነው። ከዚህ አንጻር የራሳቸው የኦሮሞ ፖለቲካ ኃይሎች የሚወስዱት ፖለቲካዊ መፍትሄ ይኖር ይሆናል። ከህግ አንጻር ነው ወደ አንተ መለሰው በለጠ። ይህ ሁሉ እየሆነ አንድም ሰው ተጠያቂ ሲሆን እያስተዋልን አይደለም። አሁን አብን ያለውንም ነገር ከምርጫ በፊት አምስት የፖለቲካ ድርጅቶች በጋራ መግለጫ ሲሰጡ በተለይ የጉሊሶ ጭፍጨፋን ተከትሎ ይህንኑ ቃል በቃል ምናልባትም ከዚህ በጎለበተ አገላለጽ ገልጸውት ነበረ። ከዚህ በጎለበተ አገላለጽ ገልጸውት ነበረ። ኢዜማ የነበረበት፣ አብን የነበረበት፣ እናት ፓርቲ የነበረበት፣ ህብር ኢትዮጵያ የነበረበትና ባልደራስ የነበረበት አምስት የፖለቲካ ድርጅቶች ኢትዮ ኒውስ መግለጫውን ተከታትሎ ስለነበረ ማለት ነው። እና ይሄ እየታወቀ ግን ከዛም ወዲህ የሰማነው የተጠያቂነት ዜና የለም። ጉዳዩም ምናልባት ያልቆመው ከዛ ጋር የተገናኘ ሊሆን ይችላል። ተጠያቂ ማድረግ የተሳነው ለምንድን ነው ነው ጥያቄው። ይህ መንግስት ከዚህ ጉዳይ ጋር ተገናኝቶ ተጠያቂነትን ማስፈን ያልቻለው ለምንድን ነው? የአማራ ክልል በአማራ ብልጽግና ቅርንጫፍ ይመራል። ያው አንድ ፓርቲ ሆኛለሁ ቢልም የራሱ የሆነ የሚያስተዳድረው ክልልና መብቱን አስጠብቅለታለሁ የሚለው ህዝብ አለው። ማንነትን ለይቶ የሚፈጸመው ጥቃት ደግሞ ተመልሶ ሲፈናቀሉ ደብረ ብርሃን አሁን ለምሳሌ የተጠለሉት ከወለጋ ተፈናቅለው ዝሮ ዝሮ ሸክሙን አብሮ ነው የሚጋራው። ይህንን ለማስቆም ያልተሰራው ለምንድን ነው? የተሰራ ስራ እስካለ ያላየ ነው ለምንድን ነው? በለጠ፣ ምንድን ነው የሚታይ ከተጠያቂነት?
ሁለት ነገር ብቻ ነው መናገር የሚቻለው እዚህ ላይ። ተጠያቂነት ያልመጣው ለምንድን ነው? የመጀመሪያው መንግስት አቅም ስለሌለው ነው። ሁለተኛው ደግሞ መንግስት ፍላጎት ስለሌለው ነው። መንግስት አቅም የሌለው በምን ምክንያት ነው የሚለውን እንግዲህ አካባቢውን ሙሉ በሙሉ በጸጥታ በመቆጣጠር የዜጎችን ደህንነት በጣም ዝቅተኛ የሚባለውን የሰዎችን በሰላም ውሎ የማደር ዝቅተኛውን ተፈጥሯዊ መብት እንኳ ማስከበር ያልቻለ መንግስት አቅም አለው ብሎ መናገር አይቻልም። ይህን አቅም እንደሌለውና አሁን መንግስት የሚያስተዳድረውና የማያስተዳድረው አካባቢ የቱን ነው ብሎ በኢትዮጵያ ውስጥ ለይቶ ለማየት በተደጋጋሚ ተናግረናል። ከምርጫ በፊትም አሁን የማዕከላዊ መንግስቱ የሚያስተዳድረው ምን አካባቢ ነው የሚለውን ሁሉም ዜጋ የሚያውቀው ነው።
በተጨባጭ ምዕራብ ወለጋ የሚባለውን አካባቢ እያስተዳደረ አይደለም። ከወለጋ አልፎ ሰሜን ሸዋ አንዳንድ ቦታዎችና ምዕራብ ሸዋ እና ደቡብ ምዕራብ ሸዋ አካባቢዎችን እያስተዳደረ አይደለም። ጉጂና ቦረና የሚባለውን እያስተዳደረ አይደለም። ኦሮሚያ ውስጥ ያለውን እንግዲህ ምስራቅ ሸዋም የምናየው ነገር ነው ያለው። በባሌና ባሩሲ ቆላማ ቦታዎች ወደ ቦረና አዋሳኝ ቦታዎች ላይ ያለውን ነገር የምንሰማው ነገር ነው ያለው። ኦሮሚያ ውስጥ መንግስት ለማስተዳደር ጉልበት ሲያንሰው እያየን ነው። ጉልበት ካላነሰው ደግሞ ፍላጎት የለውም ማለት ነው። ይሄን ነው ምን ቤኒሻንጉል የምታውቀው ነው። ትግራይ አሁን የኢትዮጵያ አካል ነው በአስተዳደር ብሎ መናገር ይቻላል አይቻልም? ከትግራይ ጋር ትይዩ እና አዋሳኝ በሆኑ አካባቢዎች ላይ እየደረሰ ያለው ነገር እያየ ነው። ስለዚህ መንግስት የማስተዳደር አሁን ጉልበትም አቅም ስለሌለው ነው የመጀመሪያው ነገር። ሁለተኛው ግን ፍላጎትም ስለሌለው ነው። ይሄን የሚያስብለው ደግሞ አሁን እንደሚባለው በቀጥታም ይሁን በተዘዋዋሪ በዚህ የዘር ማጥፋትና በዚህ ጭፍጨፋ ላይ የሚሳተፉ አካላት ስላሉ እነሱን ተጠያቂ ለማድረግ ራሳቸውን ተጠያቂ የማድረግ ፍላጎትም አይታይም። ስለዚህ በሁለቱ ምክንያቶች ባለቤት አልባ፣ ውክልና አልባ የሆነው የአማራ ሕዝብ ቤኒሻንጉልም የስልጣን ሽኩቻ የሚፈልጉ ኃይሎች እሱን ነው የሚያደርጉት። ኦሮሚያ ውስጥም የስልጣን ሽኩቻ የሚያደርጉ ኃይሎች እሱን ነው የሚያደርጉት። ሲዳማ ውስጥም የክልልነት ጥያቄ ይነሳ ሲባል እሱን ነው የሚያደርጉት። ህወሓት ከማዕከላዊ መንግስቱ ጋር እንኳ የስልጣን ሽኩቻ ውስጥ ሲገባ አማራን ነው ረግጦ ዋጋ ያስከፈለው። በእርግጥ ህወሓት ከአማራ ጋር የራሱ የሆነ ታሪክ ቀመስ የጥላቻ ብያኔ ቢኖረውም የትም አካባቢ ላይ በኢትዮጵያ ውስጥ የሚነሳው ቁርሾ የሚነሳው የጥቅም ማስከበሪያ ላይ አማራ ነው አሁን የጦስ ዶሮ እየሆነ ያለው። ስለዚህ መንግስት በሁለቱ ምክንያቶች አሁን አንደኛ ራሱን መጠየቅ ስለማይፈልግ፣ ሁለተኛ ደግሞ አቅም ስለሌለው ተጠያቂ እያደረገ አይደለም። በላይ እዚህ መሀል ከተማ አዲስ አበባ ውስጥ ሰዎች በታቦት ውስጥ ምልክት ይዛችኋል ተብሎ የተገደሉ ሰዎቹ ተጠያቂ ስለመሆናቸው ይያዛሉ ተብሏል። በቁጥጥር ስር ይውላሉ ተብሎ ከመባል ባሻገር የእሱን የፍርድ ሂደትና እንኳ የእሱን የተጠያቂነት እንኳ ወንጀሉን ህዝብ እንኳ የህግ ልዕልና እና የህግ አተያዩ አዎንታዊ እንዲሆን እንኳ እስካሁን ድረስ እየተሰጠ ያለ ሂደቱ በምን ደረጃ ላይ እንዳለ እየሰማን አይደለም። ስለዚህ መንግስት በእነዚህና አንደኛ በፍላጎት ሁለተኛ በአቅም ማነስ የዜጎችን ደህንነት እያስከበረ አይደለም፣ ተጠያቂም እያደረገ አይደለም፣ ተጠያቂም ሊሆን አይችልም። ግን በድምር ውጤት ግን በታሪክም ወደፊት ደግሞ የህግና የስርዓት ፀሐይ ሲወጣ ደግሞ አሁን በየትኛውም ደረጃ ያለ አካል ተጠያቂ መሆኑ አይቀርም።
ጥሩ፣ እንግዲህ ቅድምም በመግቢያ መረጃዎችን ስናካፍል የህግ ባለሙያዎቹ የሰበሰቡትን መረጃ እንደዚሁ እያጋራን ነበር። ሌሎችም አካላት የሰበሰቡት አለ። የሰብአዊ መብት ድርጅቶችም እንደዚሁ መረጃዎችን ከስር ከስር የሚመዘግቡ አሉ። እንደ ኢትዮጵያ ሰብአዊ መብቶች ጉባኤ ያሉ ምስጋና ይገባቸዋል። ሌሎችም እንደዚሁ ያደረጉት አንድ ቀን ተጠያቂነት ሲመጣ መረጃዎቹ እነዚህ ነው የሚሆኑት እና የሚዲያም ትኩረት የሲቪል ሶሳይቲዎችም እንደዚሁ የማህበረሰብ አንቂዎችም አካባቢው ላይ ያለውን ሁኔታ በትኩረት ከህዝብ ጥቅም አንጻር እየቃኙ ሊሰሩበት እንደሚገባም እንደዚሁ ማስገንዘብ እንፈልጋለን። በለጠ በድጋሚ አመሰግናለሁ። የተከበራችሁ ተመልካቾቻችን ነጻ አንደበት የውይይትና የመረጃ ዝግጅታችን ይህን ይመስል ነበር። በሌላ ጊዜ ሌላ ርዕሰ ጉዳይ ይዘን እንገናኛለን። ሰላም ነው።